ሰላም ውድ የዩቲዩብ ቤተሰቦች፣ እንዴት ናችሁ? ዛሬም እንደተለመደው በሌላ በአዲስ እንግዳ መጥቻለሁ። እስኪ እንግዳዋ ራሷን ታስተዋውቅልናለች።
ሙሉ ስሜ ናርዶስ ሀብታሙ ይባላል።
የዛሬ እንግዳዬ ናርዶስ ሀብታሙ ትባላለች። አብራችሁን ቆዩ። ናርዲ፣ እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
እሺ፣ እንግዳ የሆነች ስለመጣሽ በጣም ደስ ብሎኛል።
እኔም ደስ ብሎኛል በጣም።
አንዳንድ ጥያቄዎችን ጠይቅሻለሁ። ከዛ በፊት ግን እንኳን ለመስቀል በዓል አደረሰሽ። እንደሚታወቀው አሁን የመስቀል በዓል ነው። ስለዚህ በዚህ አጋጣሚ እንኳን አደረሳችሁ ማለት የምትፈልጊው ሰዎች እንኳን አደረሳችሁ መልእክት እንድታስተላልፊልኝ ነው። እንኳን አደረሳችሁ ማለት ይቻላል ወዳጅ ዘመድ።
Okay፣ እንኳን ለመስቀል በዓል በሰላም አደረሰን ሁላችንም፣ አንተንም ጨምሮ ይህንን ቻናል የሚከታተሉትም ሰዎች፣ አጠቃላይ የኢትዮጵያ ሕዝብ ይህንን የመስቀል በዓል የሚያከብር በጠቅላላ እንኳን አደረሳችሁ ማለት እፈልጋለሁ።
የመጀመሪያው ጥያቄ ናርዶስ ማን ነች?
ኦ፣ ናርዶስ ማነች? ጥሩ ጥያቄ ነው። ናርዶስ ማለት የሁለት ልጆች እናት፣ ባለትዳር እና ስራ ብዙ ይመስለኛል።
ስለዚህ እስኪ የሆነ የሆነ ነገር ጠቀስ ጠቀስ አድርጊልኝ ከ profession ሽ አንጻር፣ ከምትሰሪያቸው ስራዎች አንጻር።
Actually አሁን ላይ እየሰራሁት ያለሁት ናርዶስ ጥበብ በሚል በ designing የሀበሻ ልብሶችን በተለያየ ዲዛይን አሁን ፋሽኑን የሚያማከለ old ኡን የሚያማከለ ጥሩ ጥሩ ዲዛይኖችን እሰራለሁ። እሱን በመስራት ላይ ነው የሚገኘው።
አዎ፣ በጣም ደስ ይላል። በጣም ደስ ይላል። አሪፍ ነው። ስለዚህ የባህል አልባሳቶችን ምናምን ታቀርቢያለሽ ማለት ነው።
አዎ።
ባህል ዘመናዊ ነው ወይስ ባህል ላይ ያተኮረ ነው የምትሰሪያቸው ልብሶቹ?
ሙሉ ለሙሉ የባህል ልብስ ነው። ግን የባህል ልብሱ አሁን ላይ ካየኸው ይሄ oldies ኡ ድሮ የምናውቃቸው የባህል ልብሶች አሁን ላይ በጣም ተቀይረዋል፣ በዘመናዊ style ማለት ነው። ግን ያው ሰው እንደ ፍላጎቱ እናስተናግዳለን፣ ችግር የለውም። እና እሱ ላይ ነው የምሰራው።
ስለ ልጅነት ጊዜሽ፣ በልጅነት እንዴት ነበረ አስተዳደግሽ? የልጅነትሽን ታሪክ እስኪ ትንሽ።
Okay፣ ልጅነቴ እንኳን በጣም ጥሩ ጊዜ ነበር ብዬ ነው የማስበው። ሁሉም ልጅ እንደተጫወተው እንዳደገው በጣም relaxed ነበርኩ። ጨዋታ በጣም ወድ ነበር፣ ያታልለኝም ጭምር ነበርና actually እኔ ተወልጄ ያደግኩት ብዙ ሰው የሚያውቀው እርግጠኛ ነኝ ሙገር ሲሚንቶ factory ነው የሚታወቀው ማለት ነው፣ እዛ ማለት ነው። እና እሱ ቦታ ማለት ለእኔ በጣም ብዙ ትውስታ አለው፣ የልጅነት ትውስታ፣ በጣም ብዙ ጨዋታዎች፣ በጣም community በጣም ደስ የሚል ነው።
ምናልባት የምታስታውሽው ውስጥሽ የቀረ ገጠመኝ ካለ በልጅነት?
Actually በጣም ብዙ ጨዋታ ላይ ስለማሳልፍ ብዙ ገጠመኞች አሉኝ። ግን ካጋጠመኝ ውስጥ አንዱ አሁን ላይ ትዝ ካለኝ ማለት ነው የሆነ ጊዜ ማሚ ገላይን አጥባኝ ምናምን ወደ ትምህርት ቤት ልሄድ ነው እና እንደ አጋጣሚ አጥባኝ ልብስ ለብሼ፣ ንጹህ ልብስ ለብሼ ልክ እስክትቀይርልኝ ድረስ ወጣ ስል ልጆች ድብብቆሽ እየተጫወቱ ነው። ከዛ mother ን ረሳኋት ማለት ነው። ረሳኋትና ሄጄ ከእነሱ ጋር ልክ ስንጫወት የሚጫወቱበት የሚገርመው ከወፍጮ ቤት ነው፣ ዱቄት አለበት ምናምን ማለት ነው። ከዛ እዛ ስጫወት ነፍሴን አላውቅም። Finally እሷ መታ ስጠራኝ የለውም የታጠበ ምናምን ንጹህ ልብስ የለም፣ እንዳ ዱቄት በዱቄት ሆኛለሁ እና አልገረፈችኝም። Actually ግን በጣም የተቆጣችኝን አልረሳውም።
አይ ደስ ይላል። አሪፍ አሪፍ ትውስታ ነው። በጣም ደስ የሚል ትውስታ ነው። እሺ፣ ምን ያህል ይርቃል ከአዲስ አበባ ሙገር?
ሙገር 100 ኪሎ ሜትር፣ ብዙ አይደለም፣ ብዙ ሩቅ አይደለም። ግን በጣም አሁን ስለ ሙገር ንገሪኝ ካልክ ማለት ነው በጣም ብዙ ደሳስ የሚሉ ማለት አሁን ትንሽ ከተማ ብትሆንም ግን በጣም ደስ የሚሉ ሰዎች ያሉበት፣ በጣም ጥሩ ታሪክ ብዙዎቹ ያሳለፉበት፣ plus ደግሞ በቃ like አሁን ሰው የሚገምተው ሙገር ምናምን፣ አሁን እኔ ካምፓስ ገብቼ በጣም ሰው የሚቸገረው ሙገር ምናምን ትንሽ ከተማ ስላቸው ወይ ገጠር ነው ምናምን ይሉኛል ማለት ነው። ግን ገጠር አይደለም እውነት ለመናገር እና ሰዎች በጣም ደስ ይላሉ። Real ጎረቤት የሚኖርበት፣ real ሰዎች ያሉበት፣ እኔ እንጃ በቃ መግለጽ ያቅተኛል ስለ ሙገር።
አይ ደስ ይላል።
አንድ ቀን ሄደህ ብታየው ደስ ይለኛል።
እንዴ ልመጣ በጣም ደስ ይለኛል።
ወይ ራሴ ወስዳለሁ።
እሺ ውድ ተመልካቾቼ፣ በዚህ አጋጣሚ ሆሬስ ቲዩብ የሚል የዩቲዩብ ፕሮግራም አላት። እየገባችሁ subscribe አድርጓት። Link ኡን አስቀምጥላችኋለሁ እዚህ interview ስር። እስኪ ስለ ሆሬስ ቲዩብ አንዳንድ ነገር ንገሪኝ እስኪ ለተመልካቾቼ፣ ለእኔም ግልጽ እንዲሆንልኝ። ሆሬስ ቲዩብ ምን ላይ ነው የሚሰራው?
Okay, actually የብዙዎች ጥያቄ by the way ሆሬስ ቲዩብ ምንድን ነው ስሙ፣ ምንድን ነው ትርጉሙ ምናምን ነው ብለው የሚጠይቁኝ።
ከስሙ እንጀምር።
በመጀመሪያ ሆሬስ ቲዩብን subscribe አድርጉ እንዳትረሱ።
ያደርጋሉ፣ አያሳፍሩንም።
አዎ፣ hopefully። ሆሬስ ቲዩብ እንዴት ነው እኔ create ያደረኩት? መጀመሪያ ከስሙ አልጀምርልህ፣ ታሪኩን ልንገርክና ከዛ ስሙን እንትን እላለሁ። ሆሬስ ቲዩብ ብዬ የተነሳሁት እንዴት ነው? የኢትዮጵያ ጀግና እናቶች፣ ብዙ ያልተወራላቸው እናቶች እንዳሉ ሁሉም ሰው ያውቃል። ግን ለምሳሌ አንተ አሁን ወደ ራስ ብትመለስ፣ እኔ ወደ ራሴ ብመለስ፣ everybody ወደ ራሱ እናት ሲያይ የሚከፍሉት ዋጋ ቀላል አይደለም። ግን ስንቶቻቸው ናቸው? ለምሳሌ የኛ እናቶችም ጨምሮ ስንቶቹ ናቸው የተወራላቸው? ገባ? ስንቶቹ ናቸው ወጥተው በቃ like ልፋታችሁ ይሄ ነው thank you የሚባሉት ጭምር ማለት ነው። ስለዚህ እኔ አሁን ሆሬስ ቲዩብን ስጀምር ያሰብኩት የኢትዮጵያ እናቶች፣ የኢትዮጵያ ጀግና እናቶች እኔ ስማቸውን ማስጠራት ከቻልኩኝ ከእናንተ እርዳታ ጋር ማለት ነው እና ማገዝ ከቻልኩኝ፣ የተደበቁ እናቶችን፣ ልፋታቸው የተደበቀ እናቶችን ማገዝ ከቻልኩ ብዬ ነው እንትን ያልኩት። እና ሀሳቡም እንዴት መሰለህ የመጣው? አሁን ሆሬስ ትርጓሜ በእርግጥ ከዚህ እንትን ጋር አይገናኝም። ሆሬስ ማለት በአጠቃላይ እኛም አግኝተናል አፍርተናል ነገር ነው እና ኦሮምኛ ነው actually። አማርኛ ወደ አማርኛው ትርጓሜ ስንመጣ ነው እኛም አፍርተናል አግኝተናል የሚለው ማለት ነው። ብዙ ያልወጡ መልካም እናቶች አሉ። በጣም ለልጆቻቸው መስዋዕትነት የሚከፍሉ፣ ለቤታቸው ራሳቸውን ጥለው ማለት ነው። እና ሆሬስ ቲዩብ ብዬ የከፈትኩትና ከቻላችሁ like፣ subscribe አድርጎ አበረታቱኝ እና የኢትዮጵያ እናቶችን፣ ጀግና እናቶችን እሰራበታለሁ፣ በደንብ አወጣቸዋለሁ፣ ያልተወራላቸው፣ ያልተወደሱ ከኔም እናት ጨምሮ ማለት ነው። እና እሱን አስቤ ነው።
ታስታውሻለሽ? Horse Tube ለማለት ነው ምናምን ይሄ ምክንያቱም የእሸቱ Donkey Tube ነው የሚለው እና እንደዛ ነገር ብዬሽ ነበረ እና አስታውሳለሁ።
Horse Tube ነው ምናምን
So በጣም ግልጽ ነው። በጣም ደስ የሚል ለየት ያለ የሆነ special ደግሞ horse ም አይደለም ሆሬስ ስለሆነ በጣም ደስ ይላል።
ሆሬስ ነው። የሚገርምህ አሁን ይሄን ብዙ ሰው አያውቀውም። Even የሆነ ጊዜ ካስታውስክ መድረክ ላይ ወጥቼ እዛ ወጌሻ ስማር አስረጂ ተብዬ ሰዓት ይፈልጋል ይሄንን ለማስረዳት፣ ገባ? እንዴት ብዬ ላስረዳቸው? በቃ ቃል ነው ያጣሁለት። አሁን አንተ ጊዜ አግኝተህ እንዲጠይቀኝ ተረድታል። ለማንም ደግሞ ማንም ይሄንን ነገር እስካሁን ድረስም ይፋ አላወጣሁትም፣ እንደዚህም አላወራሁትም እና የመጀመሪያው ሰው ነህ።
አይ አመሰግናለሁ። እና በጣም ደስ የሚል በጣም ጥሩ አገላለጽ ነው የገለጽሽው። ስለዚህ ያው አፍርተናል፣ በዝተናል ወደ
በዝተናል፣ እኛም አግኝተናል ወደ የሚል ትርጉም ያለው።
በጣም ደስ ይላል። እያልን እያልን አሁን ወደ ፕሮግራማችን ማገባደጃ እየደረስን ነው። ምናልባት እስኪ ስለ ምስጋና አንዳንድ ነገር ብትነግሪን። ማለት ምስጋና ተገቢ ነው? ሰዎችን ማመስገን አለብን ወይስ ምስጋናን እንዴት ታየዋለሽ በአንቺ እይታ?
ምስጋና by the way በጣም ጥሩ ነገር ነው። ለተደረገልን ነገር ማመስገን አለብን። ስታመሰግን ያው value ን አወክ ማለት ነው እና መኖር አለበት። ብዙ ጊዜ actually ይመስለኛል እንደ ግምት ኢትዮጵያ ውስጥ ብዙ የምስጋና ልምዱ የለንም ብዬ አስባለሁ። ግን መኖር አለበት። የተደረገልን ነገር ማወቅ አለብን። እኛ ላለንበት ደረጃ ለደረስንበት ነገር አመስግነን ያ ያደረገልንም ሰው በዛ ምስጋና ምንም ባያገኝበትም ግን የሆነ የአይምሮ satisfaction፣ ሰላም፣ ደስታ፣ በቃ okay አድርጌያለሁኝ። አንዳንድ ሰው by the way አድርጎልክ ላያውቀው ይችላል። ጥሩ ነገር አድርጎልክ ግን ሳታመሰግነው ስትቀር ወይ ምናምን value less ስታደርግበት ወይ ጥሩ ነገር አላደረኩኝም ወይ ምናምን ብሎ ዝም ብሎ ሊያልፈው እንደ ቀልድ ይችላል። ግን thank you ስትል፣ አመሰግናለሁ ስትል በጣም ትልቅ ነገር ነው ለ somebody፣ ለዛኛው ላደረገልክ ሰውዬ ማለት ነው። እና ምስጋና በጣም አስፈላጊ ነገር ነው።
እስኪ ባመሰግናቸው የምታያቸውን ሰዎች በዚህ አጋጣሚ እንድታመሰግኝልኝ ነው እባክሽን።
Okay፣ መጀመሪያው እናቴን በጣም ነው የማመሰግነው። አስናቀች መኮንን ትባላለች። ያው ትልቁን አስተዋጽኦ የምትወስደው እሷ ናት። Thank you, thank you ማሚዬ፣ ሁሌ thank you እንዳልኩሽ ነው። ግን ያው አመሰግናለሁ በጣም ማሚዬ።
እስኪ አድርሻት።
ከዛ ሲቀጥል ደግሞ ቤተሰቦቼን በጠቅላላ፣ ወንድም እህቶቼን ሁሉንም፣ ከዛ ደግሞ ባለቤቴን በጣም he's my supporter፣ የሚደግፍ የሚያግዘኝ በስራዎቼ ምናምን እሱ ነው። አመሰግናለሁኝ። ከዛ ደግሞ በጣም ማመስገን የምፈልገው የሙገር ሰዎች፣ የሙገር community በጠቅላላ በጣም ነው የምር የምወዳቸው ማመሰግናቸው። ልጅነቴ ጥሩ እንዲሆን አድርገዋል። አካባቢውን በጣም ደስ ይላል። ብትችሉ ሄዳችሁ ብታዩት ጥሩ ነው እና thank you በጣም ለማለት እፈልጋለሁ። አንተንም ደግሞ ጠርተህ ስለጋበዝከኝ፣ እስቲ ልምድሽን አካፊ ስላልከኝ እንደዚሁም ደግሞ አመስግኜ ብለም ስለጋበዝከኝ በጣም ነው የማመሰግነው።
በጣም አመሰግናለሁ። በጣም አሪፍ ነው።
እንግዲህ ስለሰጠኝ እድል በጣም ነው የማመሰግነው።
እኔም አመሰግናለሁ ናርዲ፣ በጣም እንግዳ የሆነች ስለመጣሽ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። ውድ ተመልካቾቼ በሌላ እንግዳ እስከምንገናኝ ታላቅ ሾውን like፣ subscribe እያደረጋችሁ comment አስተያየታችሁን ስጡን። በቀጣይ በሌላ እንግዳ እንገናኛለን። ሰላም ቆዩ።